ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ከጄኤምኤም ቴሌቪዥን ዜናዎቻችንን ይዤ ቀርቤያለሁ። ቤቴል ታምራት አብሬያችሁ ቆይታ አደርጋለሁ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ከህብረቱ የሲዳማ ክልል ቅርንጫፍ ጽሕፈት ቤት ጋር የጋራ ምክክርና በክልሉ ከሚገኙ አባል ቤተ እምነቶች ጋር የምክክርና የአንድነት ጉባኤ አካሄደ። የኢትዮጵያ የሃይማኖት ተቋማት ጉባኤ ከኢፌዴሪ ምክትል ጠቅላይ ሚኒስትር እጅ የእውቅና ስጦታ ተቀበለ። ከውጪ ተመድ በሱዳን የሰላም አስከባሪ ኃይል እንዲሰማራ ጠየቀ። ድርጅቱ በሁለቱም ተዋጊዎች የሚፈጸሙ የሰብአዊ መብት ጥሰቶች በአስከፊ ሁኔታ እየጨመሩ እንደሚገኙ ገልጸዋል። በጋዛው የተኩስ አቁም ስምምነት ለማድረግ 90% መግባባት ላይ መደረሱን ብሊንከን ገለጹ። በፓኪስታን ሶስት ክርስቲያን ሴቶች ቁልፍ የመንግስት የስራ ቦታዎችን መያዛቸው ተነገረ። ተመልካቾቻችን፣ ዜናዎቻችንን በድጋሚ እንድትከታተሉ እየጋበዝኩኝ ወደ ዝርዝር ዜናዎች አለፍኩኝ። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የዋናው ጽሕፈት ቤት የማኔጅመንት አመራር ከነሐሴ 29 እስከ 30 ቀን 2016 ዓ.ም ከህብረቱ የሲዳማ ክልል ቅርንጫፍ ጽሕፈት ቤት ጋር የጋራ ምክክርና በክልሉ ከሚገኙ አባል ቤተ እምነቶች ጋር የምክክርና የአንድነት ጉባኤ አካሄደ። የዕለቱ የክብር እንግዳና የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ሰብሳቢ ሐዋርያ ኢዩኤል አብርሃም መልእክት ያስተላለፉ ሲሆን፣ ሁሉም የህብረቱ አባል ቤተ እምነቶች በመቀራረብ እጅ ለእጅ በመያያዝና በአንድነት ተጠናክሮ መስራት ያስፈልጋል ያሉ ሲሆን፣ የህብረቱም ዋና ጽሕፈት ቤት የአባላቱን ህልውና ከማስጠበቅ ጀምሮ አስፈላጊውን ድጋፍ እንደሚያደርግ ገልጸዋል። በዕለቱም የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ጠቅላይ ጸሐፊ ሐዋርያ ተሰማ ሀብተወልድ የተገኙ ሲሆን፣ የክልሉ ቅርንጫፍ ጽሕፈት ቤትና አባል ቤተ እምነቶች እርስ በርስ በመያያዝና በመደጋገፍ እንዲሰሩ መልእክታቸውን ያስተላለፉ ሲሆን፣ ተመሳሳይ ጉባኤ በማዕከላዊ ኢትዮጵያ ክልል በሆሳዕና መደረጉን ገልጸዋል። በኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የሲዳማ ክልል ቅርንጫፍ ጽሕፈት ቤት ሰብሳቢ መጋቢ አስፋው አሬራ ከዋና ጽሕፈት ቤት ለመጡት የማኔጅመንት አመራሮች የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን፣ በክልሉ እየተሰራ ያለውን የስራ ክንውን ሪፖርት አቅርበዋል። በመጨረሻም የጋራ የምክክርና የአንድነት ጉባኤ ስለ ሀገር፣ ስለ አብያተ ክርስቲያናትና ስለ መጪው አዲስ ዓመት 2017 ዓ.ም ጸሎት በማድረግ ተጠናቋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ከኢፌዴሪ ምክትል ጠቅላይ ሚኒስትር እጅ የእውቅና ስጦታ ተቀበለ። የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል መሪ ሀሳብ ጳጉሜ 1 የመሻገር ቀን ላይ በሳይንስ ሙዚየም በተዘጋጀ መድረክ ላይ የመድረኩ የክብር እንግዳ ከሆኑት ከክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እጅ የእውቅና ስጦታውን ተቀብሏል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የእውቅና ስጦታውን የተቀበሉ ሲሆን፣ ስጦታው ተቋሙ ለታላቁ የኢትዮጵያ ህዳሴ ግድብ ስኬት ላበረከተው የላቀ አስተዋጽኦ የተበረከተለት መሆኑን ታውቋል። መረጃው የኢትዮጵያ ሃይማኖት ተቋማት ጉባኤ የህዝብ ግንኙነት መምሪያ ነው። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። ተመድ በሱዳን የሰላም አስከባሪ ኃይል እንዲሰማራ ጠየቀ። ድርጅቱ በሁለቱም ተዋጊዎች የሚፈጸሙ የሰብአዊ መብት ጥሰቶች በአስከፊ ሁኔታ እየጨመሩ እንደሚገኙ ገልጸዋል። ዝርዝሩን ነጻነቱ አቁማ እንደሚከተለው ታቀርበዋለች።
በሱዳን የተባበሩት መንግስታት ድርጅት ተመድ ልዑክ በሀገሪቱ በሁለቱም ተዋጊዎች የሚፈጸሙ የሰብአዊ መብት ጥሰቶች ወደ ጦርነት ወንጀል እያደጉ ነው ብሏል። ወሲባዊ ባርነትን ጨምሮ ሌሎች የመብት ጥሰቶች በሁለቱም አካላት እየተፈጸሙ ነው ያለው ተመድ በንጹሐን ላይ የሚደርሱ በደሎችን ለመቀነስ ገለልተኛ የሰላም አስከባሪ ኃይል እንዲገባ ጠይቋል። በዘፈቀደ እስር፣ አስገድዶ መድፈር፣ አካላዊ ማሰቃየት፣ ግድያና ወሲባዊ ባርነትን ጨምሮ ሌሎችም ወንጀሎች እየተፈጸሙ መሆኑን የሱዳን የተመድ ልዑክ አደረግኩት ባለው ጥናት እንደደረሰበት ነው የገለጸው። ጦርነቱ በተጀመረ የመጀመሪያው ዓመት ውስጥ 400 ሴቶች ተገደው እንደተደፈሩ፣ ነገር ግን ቁጥሩ ከዚህም በላይ ሊያሻቅብ እንደሚችል በሪፖርቱ ያመላከተው ተመድ ፈጥኖ ደራሽ ኃይሉ ህጻናትን ለውትድርና እየመለመለ እንደሚገኝ ተደጋጋሚ ጥቆማዎች እንደደረሱት ይፋ አድርጓል። በጀነራል አብዱልፈታህ አልቡርሃን የሚመራው ጦርና ጀነራል ሀምዳን ዳጋሎ የሚያዙት የፈጥኖ ደራሽ ኃይሉ በእነዚህ ድርጊቶች ላይ እጃቸው እንዳለበት አረጋግጫለሁ ያለው ተመድ ዓለም አቀፉ ማህበረሰብ የሰብአዊ መብት ጥሰቶቹ ከዚህ በላይ እንዲቀጥሉ መፍቀድ የለበትም ሲል አስታውቋል። ልዑኩ በንጹሐን ላይ የሚፈጸሙ ጥሰቶች በእንዲህ ከቀጠሉ ወደ ጦር ወንጀል ደረጃ እንደሚቀየሩ ገልጾ በአፋጣኝ ንጹሐንን የሚከላከል ሰላም አስከባሪ ኃይል መግባት ይኖርበታል ብሏል። በአሜሪካና በተለያዩ የሰብአዊ መብት ተሟጋቾች በንጹሐን ላይ በሚፈጸሙ ወንጀሎች ተደጋጋሚ ክስ የሚቀርብባቸው ሁለቱ ተዋጊዎች እርስ በርስ ከመወነጃጀል ባለፈ ኃላፊነት ወስደው እንደማያውቁ ሮይተርስ ዘግቧል። 17 ወራት ያስቆጠረው ጦርነት ከሱዳን አጠቃላይ ሕዝብ ከግማሽ በላዩን ከቀየው ሲያፈናቅል በሚሊዮን የሚቆጠሩትን ደግሞ ለረሃብ አደጋ አጋልጧል። ባሳለፍነው ወር በአሜሪካ መሪነት በስዊዘርላንድ ጄኔቫ ሁለቱን አካላት ለማደራደር የተደረገው ጥረት ያለ ስምምነት መጠናቀቁ ይታወሳል።
በጋዛው የተኩስ አቁም ስምምነት ለማድረግ 90% መግባባት ላይ መደረሱን ብሊንከን ገለጹ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጋዛው የተኩስ አቁም ስምምነት ለማድረግ 90% መግባባት ላይ መደረሱን ተናግረዋል። የውጭ ጉዳይ ሚኒስትሩ ሐማስና እስራኤል ያልተስማሙባቸው ነጥቦች ጦርነቱን ከማስቆምና ስምምነት ላይ ከመድረስ የሚያግዱ አይደሉም ብለዋል። ሁለቱ ተዋጊዎች ልዩነቶቻቸውን በማጥበብ ስምምነቱን እንዲያጠቃልሉ የጠየቁት የውጭ ጉዳይ ሚኒስትሩ ስምምነቱ ሳይፈረም አንድ ቀን ባለፈ ቁጥር የተፈጻሚነቱን ውጤታማነት እድል እየቀነሰው ይገኛል ነው ያሉት። አንቶኒ ብሊንከን በሄይቲ የነበራቸውን ይፋዊ ጉብኝት ካጠናቀቁ በኋላ ለጋዜጠኞች በሰጡት መግለጫ እስራኤል ጦሯ እንዲቆይ በምትፈልግባቸው የድንበር ስፍራዎች ላይ ሁለቱ አካላት ያላቸውን ልዩነት የሚያጠቡ ከሆነ ስምምነቱ እውን የሚሆንበት እድል ሰፊ ነው ብለዋል። በተጨማሪም በመጪዎቹ ቀናት ከኳታርና ግብጽ ጋር በመሆን ቀሪ ጉዳዮችን መፍታት የሚያስችሉ የመፍትሄ ሀሳቦችን ለሁለቱ ተዋጊዎች እንደሚያቀርቡ ነው የተናገሩት። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በበኩላቸው የብሊንከን ንግግር ትክክለኛ አይደለም በሚል አጣጥለውታል። በትላንትናው ዕለት ከፎክስ ኒውስ ጋር ቃለመጠይቅ ያደረጉት ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስትሩ በተናገሩት መጠን ለስምምነት የቀረበ ድርድር አልተካሄደም ብለዋል። ሐማስ በበኩሉ የእስራኤል ጦርነት ከጋዛ ምድር ሙሉ በሙሉ ለቆ የማይወጣ ከሆነ የተኩስ አቁም ስምምነቱን እንደማይፈርም በተደጋጋሚ አስታውቋል። የአሜሪካው ፕሬዝዳንት ጆ ባይደን በግንቦት ወር ያቀረቡት በሶስት ዙር ተግባራዊ ይደረጋል የተባለው የተኩስ አቁም ስምምነት ሀሳብ በተደጋጋሚ ለድርድር ቢቀርብም ወደ ፍጻሜ መቅረብ ተስኖታል። በፓኪስታን ሶስት ክርስቲያን ሴቶች ቁልፍ የመንግስት የስራ ቦታዎችን መያዛቸው ተነገረ። ሙሉ መረጃውን ዳንኤል አንተነ እንደሚከተለው ያቀርበዋል።
የሴቶች የበጎ አድራጎት አባል የሆኑት ፓርቪን እንደተናገሩትም ጄኔቬቭ ራምላል፣ ዶክተር አይራ አንድሪያስ ፓትራስ እና ሶኒያ አሸር እያንዳንዳቸው ለህብረተሰቡ ላደረጉት ልዩ አስተዋጽኦ ለማህበራዊ ፍትህና እኩልነት ባላቸው ቁርጠኝነት እውቅናንም አግኝተዋል። ሹመታቸው በፓኪስታን ብዝሃነትን ለመቀበልና ውስን ማህበረሰቦችን ለማብቃት በምታደርገው ጉዞ ውስጥ ትልቅ ምዕራፍ ነውም ተብሏል። የ66 ዓመቷ ማርያም ፓርቫን የበጎ አድራጎት ጉባኤው አባል ከሆኑት ከ2012 ጀምሮ የካቶሊክ ሴቶች ድርጅት ብሔራዊ ዳይሬክተር በመሆን በፓኪስታን የካቶሊክ ማህበረሰብ ውስጥ ታዋቂ ሰው ለመሆንም በቅተዋል። ሰፊ ልምድና ማህበራዊ ፍትህ ያለው ትጋት የሴቶች መብት የማሳደግ ተልዕኮ ትልቅ አስተዋጽኦ ይኖራልም ተብሏል። የፓርቪን ስራ በፓኪስታን ውስጥ ያሉ ሴቶችን በማብቃት ረገድ ትልቅ እገዛንም ያደረገ ሲሆን ሴቶች በትምህርት ማብቃትና ደህንነት በተለይም የተለያዩ ማህበረሰቦችን ለመደገፍ ያተኮሩ በርካታ ስራዎችንም ሰርታለች ተብሏል። የፓኪስታን የሮማ ካቶሊካዊ ቤተክርስቲያን ኦፊሴላዊ ማህበራዊ ሚዲያ ለፓርቪን በፌስቡክ ገጹ ላይ የእንኳን አደረሳችሁ መልእክትን አስተላልፈዋል። ዶክተር አይራንዲራስ ፓትራስ በተያዘው የክርስቲያን አካዳሚና ማህበራዊ ተሟጋች አባል ሆነውም ተሹመዋል። ፓትራስ የፒኤችዲ ዲግሪ ያላቸው ሲሆን በስርዓተ ጾታና የጾታ እኩልነት መብቶች ተሟጋችም ናቸው። የእሷ ጥናትና እንቅስቃሴ በሃይማኖት፣ በጾታና ማህበራዊ ፍትህ መካከል ባለው ትስስር ላይ ያተኮረም ሲሆን ይህ አድሎና ኢፍትሐዊነትን በመዋጋት ላይ ትልቅ ኃይል እንዳለውም ይነገራል። በውስን ማህበረሰቦች መካከል የትምህርትና ማህበረሰባዊ ግንዛቤውን ለማስተዋወቅ በተለያዩ ስራዎች ላይም በንቃት ተሳትፋለች። ኮሚሽኑ የሰብአዊ መብት ጥሰቶች ለመፍታትና ማህበራዊ ፍትህን ለማስፈን የሚደረገውን ጥረት አዲስ እይታን ያመጣልም ተብሎ ይጠበቃል። ዶክተር ፓትሪያስ በአሁኑ ጊዜ የፎርማን ክርስቲያን ኮሌጅ ዩኒቨርሲቲ ወይም FCCU የ political science department ረዳት በመሆንም እየሰራች ትገኛለች። በተመሳሳይ የፑንጃብ ግዛት ምክትል አባል የሆኑት ሶኒያ አሸር የሰብአዊ መብት ኮሚሽን የፓርላማው ጸሐፊ ሆነው መሾማቸውም ተገልጿል። ይህም የመጀመሪያው የክርስቲያን ሴት ያደርጋታልም ተብሏል። የፓርላማው ኮሚቴ ጸሐፊ ሆነው መሾማቸው ለሁሉም ዜጎች መሰረታዊ የሰብአዊ መብቶች መከበርና የሃይማኖት ገደብ ጥቃት ለማረጋገጥ የሚደረገው ጥረት ያጠናክራልም ተብሎ ይጠበቃል። ፓርቫን ከሃይማኖታዊ መድሎ እና ውስን መብቶች ጉዳይ ጋር ለረጅም ጊዜ ስትታገል ቆይታለች። እነዚህ ሶስት ክርስቲያን ሴቶች በመንግስት ቁልፍ ቦታዎች ደብ ጥቃት ለማረጋገጥ የሚደረገው ጥረት ያጠናክራልም ተብሎ ይጠበቃል። ፓርቫን ከሃይማኖታዊ መድሎ እና ውስን መብቶች ጉዳይ ጋር ለረጅም ጊዜ ስትታገል ቆይታለች። እነዚህ ሶስት ክርስቲያን ሴቶች በመንግስት ቁልፍ ቦታዎች መካተት በግለሰብ ደረጃ ላስመዘገቡት ስኬት እውቅና ብቻም ሳይሆን ብዙሃኑ ሙስሊም ሀገር ውስጥ የተለያዩ ማህበረሰቦች ተስፋ ምልክትም ተደርጎ ይወሰዳል ተብሏል። ዘገባው የክርስቲያን ዴይሊ ነው።
ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ከህብረቱ የሲዳማ ክልል ቅርንጫፍ ጽሕፈት ቤት ጋር የጋራ ምክክርና በክልሉ ከሚገኙ አባል ቤተ እምነቶች ጋር የምክክርና የአንድነት ጉባኤ አካሄደ። የኢትዮጵያ የሃይማኖት ተቋማት ጉባኤ ከኢፌዴሪ ምክትል ጠቅላይ ሚኒስትር እጅ የእውቅና ስጦታ ተቀበለ። ከውጪ ተመድ በሱዳን የሰላም አስከባሪ ኃይል እንዲሰማራ ጠየቀ። ድርጅቱ በሁለቱም ተዋጊዎች የሚፈጸሙ የሰብአዊ መብት ጥሰቶች በአስከፊ ሁኔታ እየጨመሩ እንደሚገኙ ገልጸዋል። በጋዛው የተኩስ አቁም ስምምነት ለማድረግ 90% መግባባት ላይ መደረሱን ብሊንከን ገለጹ። በፓኪስታን ሶስት ክርስቲያን ሴቶች ቁልፍ የመንግስት የስራ ቦታዎችን መያዛቸው ተነገረ። የዕለቱ መረጃዎቻችን ይህንን ይመስሉ ነበር። አብሬያችሁ ቆይታ ያደረግኩት ቤቴል ታምራት ነኝ ከአዘጋጆቹ ነጻነቱ አቁማና ዳንኤል አንተነ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገን ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር አብራችሁን እንድትሆኑ በአክብሮት ጋበዝኩኝ። ሰላም ቆዩ።